ምንድን ነው ያስደነገጠ?
እስካሁን የተባባልነውን ገንዘብ እኮ አልደረሰኝም። በጣም ዘገይተሻል። ነገርኩሽ እኮ ልጅቷ እጄ ላይ ናት። 50,000 ብሩን ቅድሚያ ያስገቢ።
ስለዚህ የኔን እዚህ መገኘት የሆነ ሰው አቅዶበትና አስቦበት ነው ማለት ነው። ግን ማን ሊሆን ይችላል? ምን ሆነ ነው እንዴ? ምን ልታረግ ነው? ልቀቀኝ!
አፍሽን ዝጊ።
ልቀቀኝ!
እሺ ሰራተኛ
እዚህ ምን ታደርጊያለሽ?
እንዴት እየተንከባከቡሽ እንደሆነ ለማወቅ። እጅሽን ደግሞ ለምንድን ነው ያሰረሽ? ምን አመልጣለሁ ምናምን አልሽ እንዴ?
ቆይ እንደዚህ ማድረጉ ለምን አስፈለገ?
እራስሽ ነሽ እንደዚህ እንዳደርግ ያስገደድሽኝ። በማያገባሽ ነገር ገባሽ።
ፍችኝ! አሁን አሁን ፍችኝ!
ምን ልታደርጊ?
እኔ የማደርገውን የዛን ያሳይሻለሁ። ሄጄ ለኪራ እውነቱን እነግረዋለሁ። እሺ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አባይ ነኝ። ዛሬም በሌላ ቪዲዮ ብቅ ብያለው። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ቪዲዮን ተከታተሉት። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። ክብረት ይስጥልኝ። እንግዲህ ጽናት ድራማ ክፍል 30 ይዤላችሁ መጥቻለሁኝ። እንግዲህ ጽናት ከታገተችበት ወጥታ እውነቱን ፍርጥርጥ እያደረገች ነው። እንግዲህ ሶሲ ደግሞ እዚህ ጋር እንግዲህ እውነቱ ወጣብኝ ብላ ጉርጥርጥርጥርጥ እያለች ነው። ጽናትም እንግዲህ ኪራን ልጁ ያንተ አይደለም፣ ካንተ አይደለም የተወለደው፣ የወለደችው ያረገዘችው ከሌላ ሰው ነው እያለች ነው። ናሆሜም በነገሩ ግራ ተጋብተዋል። ኩርቤም ሊሆን አይችልም፣ እንዴት እንደዚህ ይሆናል እያለ ሁሉም ሰው በሶሲ ምክንያት ግራ ተጋብተዋል። እሷም ግን ነገሩ ሁሉ የኪራ እንደሆነ ነበረ የምታወራው። ግን ቤታም ሁሉም ለምን እንደዚህ ሊሆን ቻለ እያሉ እንግዲህ እያፋጠጧት ነው ያሉት። እሷም እንግዲህ የሌባ አይነ ደረቅ ሆናባቸዋለች። ያንተው ነው እያለች ነው። ሶሲ ግን ለምን እንደዚህ ልታረጊ ቻልሽ? እኔ በነፃነት አስወጥቼሽ እያለች ነው። ጽናትም አንቺ አይደለሽም በነፃነት ያስወጣሽኝ፣ እኔ ግን ሽንት ቤት ሄዳለሁ ብዬ ሸውጄ ነው የወጣሁት፣ አንቺ ግን ልትጫወቺብኝ ነበረ እያለቻት ነው። ኪራይም እንግዲህ አንቺ ውሸታም፣ ለምንድን ነው እሱ ይሄ ሁሉ ውሸት ለእኔ ለምንድን ነው እሱ የዋሸሽኝ? እኔ ለአንቺ ብዬ ከዛ ሁሉ ሱስ እንድትወጪ ስንት መስዋዕት ከፍዬልሽ፣ አንቺ ግን ለምን ልትዋሽኝ ቻልሽ? እያላት ነው። እሷም እንግዲህ ግራ ተጋብታለች፣ አንገቷንም ደፍታለች። ጽናትም ለምን ሊሆን ቻለ አንተ ስትጎዳ እኔ ማየት አልችልም እያለች እንግዲህ ጽናትም ከኪራ ጎን ቆማ በጣም እየተናገረች ነው። ተዉ እንደዚህ አታድርጉኝ እያለች ነው። በደረሰብሽ ነገር ባዝንም እያለች ነው። እንግዲህ እሷም እውነቱን አወጣች። ሕፃኑ ኬት እንደተረገዘ አዎ እውነት ነው ያንተ አይደለም ተማሪ ሆኜ ነው ከማልፈልገው ሰው ነው እያለች እንግዲህ ያረገዘችው እንግዲህ እየፈለገችው ሳይሆን እንግዲህ በሱስ ተጠምዳ ነበረ። በሱስ ውስጥ ሆና ነው እንግዲህ ከሌላ ሰው ያረገዘችው። ግን ማርገዟ ስትነግረው ደግሞ ያኛው ደግሞ አልፈልግሽም ብሎ አውጥቷታል። እንግዲህ እሷ ግን ከኪራ ጋር ለመሆን ነበረ እየመጣችው እና ዛሬ ግን ኪራን እያባበለችው ነው። ኪራ ግን አልፈልግም የሆነ ሁሉ ነገሩ ሁሉ ቢያሳዝነኝም ነገር ግን በጣም ጎድተሽኛልና አልፈልግም እያለ ነው። እሷም ግን ለምን ያ ሁሉ ቃል ለምን ታጠፈ? ስትወድቂ ያነሳሻለሁ አላልክኝም? ከጎንሽ እቆማለሁ አላልክኝም? ለምን ኪራ ለምን? አረ ተው እንደዚህማ አይሆንም እያለች ነው። እሷም ስልኳን ብድግ አድርጋ ለእናቷ ልደውል ስትል ምን እያረግሽ ነው አላት። እማ ልደውል ነው ለማ ልደውል ነው አለችው። አትደውይም አላት። እሷም ደግሞ ኪራ እባክህን እባክህን ኪራ እማ ትሞትብኛለች፣ እማ ምን ልበላት እያለችው ነው።
እናትሽን የገደልሽውማ ያኔ ከማይረባ ሰው ጋር ስትጋደሚ ነበረ እያለ እሱም እንግዲህ መጥፎ ቃል እየተናገራት ነው። እሷም ደግሞ ወዲህ ተመልሳ ጽናት እባክሽን ኪራን አንድ ነገር በይልኝ እያለቻት ነው። እኔ ግን በደረሰብሽ ነገር ባዝንልሽም ግን ይቅር ምልሽ ይመስልሻል? እኔ ይቅር አልልሽም፣ በደረሰብሽ ነገሮች ግን አዝኛለሁ ብላ አላት። ኪራይም ተናዶ እንግዲህ አይኑን እያፈጠጠ እንዴት እንደዚህ አደረግሽ እያለ እንግዲህ ሁሉም ሰው እሷ ባደረገችው ነገር ተናደውባታል። ናሆሜም አንቺ ሀረመኔ ነሽ እያላት ነው። ሀረመኔ ነሽ፣ እኔማ አንቺን ሲጥ ባደርግሽ ራሱ አታዛዝኝኝም እያላት ነው። እሷም እንግዲህ በጣም ሁላቸውም አይናቸውን ስላፈጠጡባት እሷም ግራ ተጋብታለች። እንደውም አውጥቼ ልወርውራት እንዴ አለ ናሆሜም። እሷም በጣም ተናዳ መጀመሪያም ማንም አላመጣትም፣ አሁንም ግን እራሷ ውልቅ ብላ ትውጣ አለች። እሷም ተናዳ ለምን ይሄ ሁሉ ጭካኔ ለምን እንደዚህ ሆነ ስል ከአንቺ የበለጠ ጨካኝ የለም እያለች እንግዲህ ጽናትም በጣም ተናዳ እየተናገረቻት ነው። ናሆምም ደግሞ ያደረግሽው ነገር ሁሉ ረስተሽ ያ ሁሉ ነገር ያድርገሽ ረስተሽ ብሎ እንግዲህ በጥፊ እያጨውላት ነው። ውጭልኝ እያላት ነው እንግዲህ ውጭልኝ፣ ዓይንሽም ማየት አልፈልግም ካሁን ወዲያ ኪራ በእኔ ላይ እጅግን ሰነዘርክ እኔን መታገኝ እያለችው ነው። እሱም ደግሞ አዎ ያደረግሽው ነገር እንደውም ብገልሽ ራሱ አይጸጽተኝም፣ ክፉ ነሽ አንቺ እያላት ነው። ጽናትም አንቺ ክፉ ነሽ እያለች አንቺ ገረድ ዝም በይ ስትላት ኪራይ አሁንም በጥፊ ደገማት፣ በጥፊ ደገማት። ለምን እንደዚህ ትያለሽ? ሲጀመር ደግሞ ያ ሁሉ ጥፋትሽን ይዘሽ አሁንም አፋለሽና ታወሪያለሽ እያላት ነው። እሷም እያለቀሰች እየተበሳጨች እባካችሁ እያለች እየተማጸነቻችሁ ነው። ኪራም እኔ ላይሽ አልፈልግም በቃኝ፣ ውጭልኝ ከዚህ ቤት እያለች ነው። የት ነው የሚሄደው እያለች ነው። እንዴ የት ነው የምገባውስ? የት ልሂድ? ምን ልበል? ወዴት ልሂድ? እያለች እየተማጸነቻቸው ነው። እነሱ ግን ጨክነውባታል። ውጡ እያለ ነው። ካላስቸገርኩሽ ትወጭልኝ እያላት ነው። እባክህ ግን እባክህ ግን እያለች እሷም እየለመነችው ነው። እባክህ ግን ወዴት ልሂድ እያለችው ነው። እሱም እኔ ላይሽም አልፈልግም ካሁን ወዲያ ውሳኔን ወስኛለሁ፣ ዓይንሽን እንዳይ አልፈልግም እያላት ነው። እሷ ግን እናቴ ትሞትብኛለች እያለች ያ ሁሉ ጽፋቷን ሁሉ ረስታ ያን ሁሉ ጸጸቷን ሁሉ ረስታ እየተማጸነቻቸው ነው። እሱ ግን ሊመለስላት አልቻለም። ጥፋትሽ ነው፣ አዎ ይህ ሁሉ ያደረግሽው ራስሽ ነሽ፣ ራስሽ ባመጣሽው ጣጣ ነው እዚህ ውስጥ የገባሽው፣ የዋሸሽኝም ራስሽ ነሽ እያለ ደጋግሞ ደጋግሞ ጥፋቷን ይነግራታል። እሷም ጥፋቷን አለመቀበል እያለች ብዙ ነገሮችን ለማስመሰል እየሞከረች ነው። ጽናትም አይኗን ጉርጥርጥ እያደረገች አንቺ ሀረመኔ ጨካኝ፣ አንቺማ ሞት ይገባሻል እያለች እንግዲህ በመጥፎ ቃላቶች እየተናገረቻት እሷም ብሶቷን እየተናገረች ከቤት እንድትወጣላት እየተማጸኑ ነው። ካላስቸገርኩልሽ ትወጭልኝ አላት። እወጣልካለሁ አለች። እሷም ተናዳ ግን ለምን ለዚች ለአንድ ገረድ ብለክ የእሷን ሰምተክ እኔን ከቤት የምታበረኝ ለምን እያለች እሷም በጣም ተናዳ እየተናገረችው ነው። አለቀሰችም። ነገር ግን እነሱ አላዘኑላትም። ምክንያቱም ያደረገችው ጥፋት በጣም አሳዛኝ ስለሆነ እነሱም አዝነውባትና በጣም ስለተጎዱባት ናሆሜም እባክሽን ውጭልኝ ካልሆነ እኔ አውጥቼ ልወርውራት አለ። ስትመጣም ራሷ ስለመጣች አሁንም ራሷ ትውጣ አለች። ኩሩቤልም አሁንም ደግሞ እባክሽን ካላስቸገርኩሽ ትወጭልኝ እያላት ነው። እሷ ግን ለመውጣትም ፈቃደኛ አይደለችም። ደጋግማ ደጋግማ እየለመነችው ነው። እባክህን እባክህን እያለች ደጋግማ ብትለምነውም ኩሩቤል ግን ሊሰማት አልቻለም። አሁንም እንድትወጣ እየተማጸናት ነው።
በቃኝ፣ ይበቃኛል፣ ከዚህ የበለጠ መጎዳት አልፈልግም፣ በአንቺ መጎዳት በዚሁ ይብቃኝ እያላት ነው። ሁሉም እንድትወጣላት እየተማጸኗት ውጭልን እያሏት ነው። እሷም ግን በጣም አዝናለች። ከዚህ ቤት መውጣትን አልፈለገችም። ኩርቤልም ልታጣው አልፈለገችም። እባክሽን ልቀቂና ውጭልን፣ ያደረግሽው ነገር ሁሉ እኛን እንደገደልሽን ነው። ይሄ ሁሉ አድርገሽ በዚች ምስኪን ልጅ ላይ ይህን ሁሉ ነገር ፈጽመሻልና አሁን ደግሞ ምንድን የቀረሽ ስትል እሷም ደግሞ እንደውም እሞትላቸዋለሁ ብላ ዘላ ተነስታለች። እናንተ ውጭልን ያለችኋት አይደል? እኔ ደግሞ እሞትላችኋለሁ እንደውም አለች። ኩሩቤልም ጎትቶ ከቤት ይዟት ወጣ።